እሺ ተመልከቱ። ኢየሱስ ፍጡር መሆኑ ማስረጃ አምጣ ሲባል ማስረጃ የለውም። ስለዚህ ምን አለ? አይ ሰው ነኝ ብሏል አለ።
ኧረ ማስረጃ እያወጣው ነበር። ለዛ ነው sorry። John 8:40 ላይ አለ።
አውጣና አንብበው።
ከወጣው አንድ ስልክ ነው የያዝኩት እና ያስወጣኛል። አንተ ለምን ይዛል መጽሐፍ ቅዱስ ለምን አታነባም?
ታውቅ ከሆነ ቃሉን ንገረኝ።
አ?
ቃሉን ንገረኝ።
ዮሐንስ 8 ነው ያለው። ቁጥር ስንት?
8:40።
ዮሐንስ 8 እንደው በጣም አምላክነቱ የሚናገርበት ክፍል ነው። ዮሐንስ 8 ስንት?
8:40።
እሺ።
ዮሐንስ 8።
ዮሐንስ ነው አሮን ነው ዮሐንስ ነው የሚባለው ጆን።
አዎ ዮሐንስ።
ታዲያ ዮሐንስ ነው።
እሺ አንብብ።
እየጠየቅኩ ነው እናቴ።
ማውጣት ትችያለሽ? ወይ ማውጣት የሚችል ሰው?
ብሩኬ ማውጣት ትችላለህ ወይ አዳም? ቆይ አይን ቸርክ አላችሁ ብሩክ እና አዳም። እሺ ማውጣት የሚችል ሰው አንድ ቁጥር ይጻፍ። መጽሐፍ ቅዱስ ማውጣት የሚጽፍ ናኑ ሳቢያቸው አንዳንድ ቁጥር
ጊዜ እንዳልገድል ነበር። እሺ።
እኔ ማውጣት አልችልም።
Mention ተደርጓል ከስር።
እሺ። እሺ ዮሐንስ 8 ቁጥር ስንት ነበር ያልከኝ ወዳጅ?
40። ከስር እየጻፉ ነው ያሉት comment ላይ።
እሺ እንደዚህ ይላል። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁ ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው፣ እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም።
Point ጋር አልፈሃል። እዛ 40 ላይ ነበር።
ሐሰትን ሲናገር ከእርሱ ይናገራል፣ ሐሰትም እሺ ሐሰተኛ የሐሰትም አባት ነውና ይላል። ቀጥሎ ያለውን አነበዋለሁ። እሺ እዚህ ጋር ምንድን ነው point?
እንዲህ አለፍኩ እኮ መጀመሪያ ላይ 40 ላይ አለፍኩ እኮ ሰው የሚለው።
እንዴ ሰው አይደለም መቻልኩ እኔ ሰው አይደለም ብያለሁ እንዴ?
ሰው ምንድን ነው? ሰው ብሎ ሰው ማለት እኮ ሰው ማለት እኮ ፍጡር ማለት እኮ ነው አይደለም?
ሰው ምንድን ነው አልነበረማ የኔ ጥያቄ። የኔ ጥያቄ እኮ ፍጡር መሆኑ እሺ ችግር የለውም። ቆይ እሱ እናወራለን። የኔ ጥያቄ ግን አንድ ተማምነን እንድናልፍ ቢቱ አንዴ ቆይ።
ሰው ብሎ ሰው ብሎ
አንዴ ቆይ፣ ተማምነን እንድናልፍ ሰው ምንድን ነው የሚል ጥያቄ አልጠየኩም። Plus ደግሞ እርሱ ሰው ነው ሰው አይደለም የሚልም ጥያቄ አልጠየኩም። የኔ ጥያቄ ምንድን ነው? አንዴ አስታውሰኝ።
Jesus ሰው I mean ፍጡር ነው የሚለውን አሳየኛል። ሰው ነኝ ካለ ሰው ማለት ደግሞ ፍጡር ነው አልኩ። አንድ ምንም confuse የሚያደርግ ነገር አይደለም። ሰው ነኝ ካለ ሰው ምንድን ነው? ሰው ፈጣሪ ነው እንዴ? ሰው ማለት ፍጡር
ሰው ፍጡር ነው። ስለዚህ ኢየሱስ ፍጡር ነው ነው የአንተ መደምደሚያ እንጂ መጽሐፍ ቅዱሳዊ እንደው ኢየሱስ ፍጡር ነው የሚል ማስረጃ አግኝተህ አይደለም።
የኔ መደምደሚያ አይደለም። ሰው ካለ መደምደሚያ አይደለም። ሰው ካለ መደምደሚያ አይደለም። ሰው ካለ ሰው አይደለም እግዚአብሔር ነው ስትሉ አልነበር እንዴ? አሁን
ሰው አይደለም ብለናል።
ሰው ከሆነ ደግሞ ሰው ፍጡር ነው። እንዲህ ለምንድን ነው
ሰው አይደለም ብለናል ወይ ነው እኮ የኔ ጥያቄ። እንዴት ነው ወዳጅ?
ሰው ከሆነ ሰው ደግሞ ፍጡር ነው እያልኩ ነው። አይደለም በለኝ። ሰው ፍጡር አይደለም።
ሰው ከሆነ ብለህ አትቀጥል።
ሰው ሰው አይደለም ብለናል ወይ ላልኩ አዎ ብላችኋል ወይ አላላችሁም ነው መልሱ። እሺ ብለናል ወይስ አላልንም ነው የጠየቅኩ።
ስትሉ አልሰማሁም። ግን ለአንተ ጥያቄ
በጣም ጥሩ፣ በጣም ጥሩ። በቃ ቆይ ስለዚህ ሰው አይደለም ስንል አልሰማህም።
ለአንተ ጥያቄ ግን ሰው የሚል ካለ
እሺ ቆይ አንዴ ወዳጄ፣ ሰው አይደለም ስንል አልሰማህም። ስለዚህ ሰው ነው ብሎ መናገር የምናውቀውን እንደ መድገም ስለሆነ ያልተጠየቅከውን ለማውራት ራስህ ምስክር ሆነሃል ማለት ነው። እዚሁ አንተ የጠቀስከው ምዕራፍ ላይ ከአብርሃም በፊት አለው ይላል ኢየሱስ። ይህን ታምናለህ?
እኔ እሱ ጉዳይ አይደለም የኔ ጥያቄ እሱ አይደለም። ሰው ነኝ እሱ ካለ ሰው ይኸውልህ
No ጥያቄ ነው አይደለም ያልኩህ እኔ። ቆይ ከአብርሃም በፊት አለው ይላል። ይሄ አንተ ሰው ነው ስለዚህ ፍጡር ነው ያልከው።
ኢየሱስ ኢየሱስ ፍጡር ነኝ ፍጡር የምል ፍጡር ነኝ ያለበት ቦታ ስጠኝ ያልከኝ ሰው ነኝ ይላል።
አንዴ ቢቱ ቆይ ቢቱ አንዴ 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 ቆይ አንዴ ወዳጄ።
Okay።
አዎ ሰው ነኝ የሚለውን ብቻ ነው የሰጠኸኝ። የኔ ጥያቄ እሱ እንዳልነበረ ነግሬሃለሁ፣ አትደጋግመው። አሁን ያነሳውልህ አዎ ሰው ነው፣ ሰው ስለሆነ ፍጡር ነው ብለህ የጠቀስከው እርሱ አብርሃም ሳይወለድ እኔ ያለው ይላል። ይሄን ታምናለህ ወይ ነው የጠየቅኩህ። ግልጽ ነው።
እኔ ማመንና ማመን የለብኝም እሱ እኮ።
አትመን፣ ችግር የለውም። ይሄን ታውቃለህ ግን አብርሃም ሳይወለድ መኖሩ?
አንተ የምታምንበት ነው፣ እኔ አላምንበትም እኮ።
No፣ አንተ አይደለም።
አትመን፣ ታውቃለህ ወይ ነው ጥያቄ።
አንተ ራስህ የጠቀስከው ክፍል ላይ ኢየሱስ ክርስቶስ ሰው ነው ብለህ ለማስረዳት የከፈልከው ክፍል ላይ እዛው ላይ ደግሞ ከአብርሃም በፊት ነበርኩ ይላል።
ታውቃለህ?
እሱን እንድታስረዳን እንፈልጋለን።
እሱ የኔ point አይደለማ። እኔ አንተን የምጠይቅህ
ማለት Okay፣ ከፍለህ ነው ማስረጃ የምታቀርበው?
አይደለም። እኔ አሁን እኔ አንተ የምጠይቅህ ሰው ነኝ ካለ ሰው ምንድን ነው ነው ያልኩህ።
ለምትፈልገው ዓላማ ብቻ ነው ቁጥር እያወጣ የምትጠቅሰው? አይደለም። እኛ የጠየቅንህ ደግሞ ለምትፈልገው ነገር ነው ወይ ከፍለህ የምትሰማው የምትጠቅሰው አንተ?
እሱን እኮ ላሳይ ነበረ።
የጠየቅኩትን ነዋ። Specific የሆነ ነገር እኮ ነው የጠየቅኩት።
እሺ ቆይ አንዴ፣ እሱን እኮ ላስረዳ ነበረ። ምክንያቱም ያነሳው ማን የጠቀስከው ጥቅስ እንኳን አውዱ ምን እንደሆነ ስላልተረዳኸው እሱን እንድትረዳው ነበረ። ለማንኛውም ፍጡር የሆነ ሰው በዘመን ከእርሱ በጣም የራቀን ሰው ቀድሞ አለው ማለት ይችላል?
ይኸውልህ አሁን ሰው ማለት ሌላ ትርጉም ሌላ ትርጉም አለው ካልከኝ
ጥያቄን እኔ በጣም እንትን ልለው ነው የጠየቅኩን በቀጥታ መልስ። ይኸውልህ ብለህ ሌላ ነገር ውስጥ አትቀጥል። አንድ ሰው ፍጡር የሆነ ሰው በዘመን በብዙ ሺህ ዘመን የሚርቅን ሰው ቀድሞ አለው ማለት ይችላሉ? እኔ ጠየቅኩ። ይኸውልህ ብለህ ሌላ ነገር ውስጥ አትግባ። አዎ ይችላል ወይ አይችልም? ካላወቅከው አላቅም ነው የሚባለው። እሺ አሁን በቀጥታ መመለስ ከቻልክ መልስ፣ ካልሆነ mute ታደርግና ሀሳቡ ላይ ብቻ አውርተን አንተ ትወርዳለህ ማለት ነው። ግልጽ ከሆነልህ አማርኛ mic ን አንሳና ቀጥል። ለጠየቅኩ ጥያቄ ቀጥታ እያስፈራራው ሳይሆን የጠየቅኩትን
ለምንድን ነው የምታስፈራራኝ? መመለስ ካልቻልክ ይኸውልህ እኔ ስርዓት ያላችሁ ምናምን እኔ እንደዚህ ገብቼ አላውቅም እንትን ላይ
መመለስ ካልቻልክ ይላል እንዴ? የጠየቅኩህን ጥያቄ በቀጥታ መልስ ብዬ እድል እየሰጠው ነው። አንተ እሱን መመለስ ስላልቻልክ ሌላ ነገር እያወራህ ነው። ለምን? ስለማታውቀው። ይህን በጣም ነው የምንረዳው። ለዛ ነው እኔም ይህን ጥያቄ የምጠይቅህ፣ አለማወቅህን አንተም እንድትረዳው ማለት ነው። መናደድ የለብህም። በነገራችን ላይ የማታውቀውን ስትጠየቅ መማር ነው ያለብህ። የእኛን መጽሐፍ ነው እየጠየቅን ያለው። አንተው ካነሳው ጥቅስ ላይ ነው እያስረዳው ያለሁት። የመረዳት አቅሙ ካለ ትረዳበታለህ። ጥያቄው አንድ ፍጡር የሆነ ሰው ብዙ ሺህ ዘመን የሚቀድመውን ሰው ቀድሜ ያለው ወይም ከሱ በፊት አለው ማለት ይችላል ወይ? ይሄ ነው ጥያቄ። ትመልሳለህ በቀጥታ? ወንድሜ እየጠበቅኩ ነው።
Mute እያረከኝ እንዴት ነው የምትሰማኝ ታዲያ? እኔ እየጠየቅኩ ጥያቄን በጥያቄ እየመለስክ ነው።
ይኸው መልሰው።
እኔ ያልኩ ሰው የምለው ሌላ መልስ አለው ወይስ እኔና አንተ የምናውቀው ሰው ነው?
መልስ። የጠየቅኩህን መልስ። የጠየቅኩህን መልስ። የጠየቅኩህን መልስ። የጠየቅኩህን መልስ።
ሌላ ትርጉም አለው ካልክ
የጠየቅኩህን መልስ።
ለምንድን ጥያቄ በጥያቄ የምትጠይቀኝ?
የጠየቅኩህን መልስ።
የምትመልሰው
የጠየቅኩህን መልስ።
ምን ነበር ጥያቄ?
በጣም ጥሩ ጥያቄ እንኳን የመስማት አቅም የለህም ማለት ነው። እደግምልሃለሁ።
እሺ።
አዳም፣ አንድ ፍጡር የሆነ ሰው ብዙ ዘመን ከእርሱ ቀድሞ የነበረን ሰው ቀድሜ ያለው ወይም ከሱ በፊት አለው፣ እሱ ራሱ ቀኔን ያይ ዘንድ ተመኘ ማለት ይችላል ወይ?
እዚህ ጋር ለምንድን ነው ያመጣኸው? እኔ የጠየቅኩህን ጥያቄ
ይችላል ወይ? ይችላል ወይ?
አላውቅም።
አታውቅም። በጣም ጥሩ። Mute አድርገው፣ mute አድርገው።
እየሰማሁ
እሺ፣ mute አድርግና ስም። እሺ።
ጥሩ ነው። ሰው
ግን የኔን ጥያቄ ነው የምትመልስልኝ።
Mute አድርግ። እንግዲህ አንተ ልታዘኝ ነው እንዴ? Mute አድርግና ዝም ብለህ ተማር።
ምንድን ነው እንደዚህ ፍትፍት የምትለው? ከፈለክ አስወርደኝ፣ እንዲህ ካልቻልክ
ቃልህን ሞላውልህ። እታች ወርደህ ተማር። ምንድን ነው ከቅድም ጀምሮ እየሰማው ነበረ አዳም ሲመልስለት ማለት ነው። እና እንደ interview ጥያቄ ጥያቄን እያነሳ ከዛ ለመረዳት ሳይሆን ላለመረዳት የሚመስል ነገር እየሄደ ነበር። ለማንኛውም የጠየቀው ጥያቄ በጣም ግልጽና መልሱም በአጭሩ የሚመለስ መልስ ነው። እሱንም አስቀምጠናል። ኢየሱስ ስንል ስለ ስግው ቃል እየተናገርን ነው። ስግው ቃል ስንል ምን ማለታችን ነው ከተባለ ቃል ከቅድስት ድንግል ማርያም ስጋን ነስቶ የራሱ አድርጎ ተዋህዶ ሁለትነት ጠፍቶ አንድ ሆኖ ማለት ነው። ጳውሎስ አንድ ጌታ አለ ብሎ አይደል የሚናገረው? የአንዱን ጌታ ስንገልጽ ስግው ቃል እንላለን። ተዋህዷልና ወይም ሚስጥረ ስጋዊን እናወራለንና የሚነሱ ጥያቄዎች ይኖራሉ። ለምሳሌ አምላክ እንዴት እንደዚህ ሊሆን ይችላል? ሊሞት እንዴት ይችላል? ሊወለድ እንዴት ይችላል? ሊራብ እንዴት ይችላል? የመሳሰሉ ጥያቄዎች ይነሳሉ። እነዚህን ጥያቄዎች ስንመልስ የተዋሃደበትን ሚስጥር ወይም ተዋህዶን ከማብራራት ነው የምንጀምረው። ለዛ ነው ተዋህዶ ማለት ብለን የቀጠልነው ማለት ነው። ተዋህዶ ያልነው ለዛ ነው። ይቅርታ። ተዋህዶን ሰው ከተረዳ ምን አያስቸግረው? ተዋህዶን ሰው ከተረዳ የክርስቶስ በምድር ላይ ያደረጋቸውን ነገሮች መረዳት አይቸገርም፣ አይከብደውም። ስለዚህ አስቀድሞ ተዋህዶን መረዳት ስላለበት ተዋህዶ ማለት ምን ማለት ነው የሚለውን ተመለከትን ማለት ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። በአባቱ ዘንድ የነበረው ያ ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ስጋ ሆነ አለ። አሃ ለውጥ ነው? አይ ለውጥ አይደለም። ምክንያቱም ቀጥሎ ምን ይላል? ጸጋና እውነትን ተሞልቶ በእኛ አደረ ይላል። አይ ማደር ነው ወይም ህድረት ነው፣ ልክ ሰይፍ ሰገባ ውስጥ እንደዛ አይነት ነገር ነው እንዳንል ደግሞ ሆነ ይላል። ይሄ ታዲያ ምንድን ነው ከተባለ ተዋህዶ ነው። ተዋህዶ ነው። ተዋህዶ ማለት ይህ ነው። ስለዚህ ኢየሱስ ሰው ነኝ ሲል አዎ ሰው ነው፣ ሰው አይደለም የሚል ትምህርት የለንም። ሲጀመር ሰውነቱን ከካድንማ ክርስትና የት አለ? አይደለም ሰውነቱን ትንሣኤውን መካድ ራሱ አንችልም። ምክንያቱም ከክርስቶስ ትንሣኤ ውጪ ሕይወት ስለሌለን ማለት ነው። ስለዚህ የክርስቶስን ሰውነት አልካድንም። ሰው ብቻ ነው የሚል ካለ እሱ መናፍቅ ነው። መጽሐፍ ቅዱስ እንደዛ ስለማያስተምር ማለት ነው። ስለማያስተምር ስለዚህ ሰው ብቻ ነው አላልንም። ሰው ነው የምንለው እርሱ ግን በተዋህዶ የከበረ አንዱ አምላክ ነው። ስለዚህ አብርሃም ሳይወለድ አለው ማለት ይችላል። ከአብርሃምም በኋላ ተወልዶ ዘመን ተቆጥሮለታል። ከአብርሃም በኋላ ነው ያለው። ስለዚህ ዘመን ይቆጠርለታል። አብርሃም ሳይወለድ ግን አለ እሱ። አያችሁ፣ አሁን አንዱ ላይ መንጠልጠል አይቻልም። ብዙ ጊዜ እስልምና ጋር የምናየው ይሄንን ነው። ሰው ነው አለ። አብርሃም ሳይወለድ አለው ማለቱስ ስለው ግን አያውቅም። አያችሁ፣ የተሟላ እውቀት የላችሁም። ለትችትም ስትመጡ ቢያንስ ትንሽ ነገር ለማወቅ ሞክሩ፣ እንደ ሐሳብ ማለት ነው። እንትን እያልኳችሁ አይደለም፣ አንተንም ቢሆን ማለት ነው የነበርከው ወንድሜ፣ ግን ትንሽ ነገር አጥንታ አውቀና ጫፍ ይዞ አይሮጥም። አሁን ጫፏን ያስክና ከዛን ስትጠየቅ ደግሞ መመለስ ከበደ። አብርሃም ሳይወለድ አለው እንዴ? አብርሃም ቀኔን ያይ ዘንድ ተመኘ እኮ ነው ያለው። እንዲህ በድፍረት የሚናገር አንድ ነቢይ ከቁርአን ይዘና የለም፣ የለም፣ ሊኖርም አይችልም። የለም እንደዛ ማለት ነው። ክርስቶስ ግን አብርሃም በብዙ ሺህ ዘመን ይቀድመዋል እኮ በዘመን ከሆነ ግን አለው አለ። ስለዚህ እሱ ማን ነው? ቃል ነው አስቀድሞ የነበረ አብርሃም ቀኑን ያይ ዘንድ የተመኘው ያ አምላክ ከቤተሰቦቹ ተለይቶ ያመለከው ያ አምላክ ነው ኢየሱስ። በስጋ መጣና ከሱ በኋላ ዘመን ተቆጠረለት። ይሄ 50 ዓመት ያልሞላ ይላሉ እኮ አይሁዶች እዚሁ ምዕራፍ ላይ። እንዴት አብርሃም ከአብርሃም በፊት ነበርኩ ይላል አሉ። ይሄ የአይሁድ አስተሳሰብ ነበር። ኢየሱስ ግን ምን አላቸው? እርሱ ሳይወለድም እኔ አለው አለ። ስለዚህ ኢየሱስ አምላክ ነው። ሰው ብቻ ነው ብሎ ማቆም ምንፍቅና ነው። መለኮት ብቻ ነው ብሎ ማቆምም ምንፍቅና ነው። ኢየሱስን ተዋህዶን መነጠል መካድ ስለማይቻል ማለት ነው። So ከዛ አንጻር ለመረዳትም ስላልሆነ ነው ወዳጄ፣ ሌላ ነገር ኖሮ አይደለም። የረባም ጥያቄ ስለጠየቅ አይደለም። ይሄን
ኢዮባችን እዚሁ ላይ እስኪ ወንድማችን ዙ 23 የሚግባና አሁን ለወንድማችን የተነሳው ጥያቄ ላይ የእሱን መረዳት ይንገረን። አሁን የተጠየቀው ጥያቄ ላይ ከአብርሃም በፊት ነበርኩ ያለው ማን ነው? እንዴት ነው? በምኑ ነው? ያ ከአብርሃም በፊት የነበረውና ከአብርሃም በኋላ ደግሞ አለው እያለ ያለው ማን ነው የሚለውን በደንብ አድርጎ ያስረዳል። ዙ 23 አንሳው mute ህንና መረዳትን ንገረን።
እኔ እንኳን ጥያቄ ልጠይቅ ነው የገባሁኝ። አይ ግዴታ መረዳትን ካላችሁኝ ኢየሱስ ክርስቶስ ከአብርሃም በፊት በስጋ አልነበረም። ነገር ግን የባህሪ አምላክ ስለሆነ ከአብርሃም በፊት መኖሩና በዘፍጥረት 18 ላይ አብርሃምን ማናገሩን መጽሐፍ ቅዱስ ይናገራልና እኔ በሱ ምንም ችግር የለብኝም።
ስለዚህ ያ ቃል
ኢየሱስ ፍጹም ሰው የሆነው ከማርያም ሲወለድ ነው። ፍጹም አምላክ ደግሞ
ስለዚህ ያ ቃል ኢየሱስ ክርስቶስ ነው ማለት ነው።
አዎ።
ስለዚህ ቃልና ኢየሱስ ክርስቶስ አንድ ናቸው አምናሃል ማለት ነው።
እኔ መቼ ካልኩኝ ቃልና ኢየሱስ አንድ ነው አይደሉም ብዬ?
ባለፈው ቃል ኢየሱስ አይደለም ብለን ነበረ።
ኧረ ተሳስተሃል ወንድሜ።
ጥሩ ነው። ይሄን መቀበልህ አንድ ነገር ነው።
ቃልና ኢየሱስ አንድ አይደሉም ማለት ነው።
ስለዚህ ለኢየሱስ ክርስቶስ ስጋ ይሰገድለታል።
ለኢየሱስ ክርስቶስ ስጋ አይሰገድለትም፣ ለመለኮቱ ነው የሚሰገድለት።
በልዮባ ቀጥል፣ ይኸው ቀጥል።
አምላክ ስለሆነ፣ ፍጹም አምላክ ስለሆነ ሰግድለታለሁ። እሱ ያው ሰፋ ያለ አስተምሮ ስለሆነ ጥያቄ ካለችኝ ቅድም ከሰማኋት አንድ ጥያቄ ልጠይቅ።
ቆይ አንዴ፣ አሁን የተወራው ላይ ለኢየሱስ ትሰግዳለህ ለመለኮቱ እንጂ ለስጋው አትሰግድም አይደል?
አዎ።
እሺ፣ ኢየሱስን ከስጋው ነጥልና አሳየኝ መጽሐፍ ቅዱስ ላይ።
ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው። በሰውነቱ ከቅድስት ድንግል ማርያም መወለዱ ነው። እንደኛ ሲመላለስ በምድር ላይ ስለነበረ ነው።
ጥያቄ እሱ አይደለም።
በዛው ሰዓትም ኢየሱስ ክርስቶስ ፍጹም አምላክ ነው።
ጥያቄ እሱ አይደለም። ጥያቄ ኢየሱስን ከስጋው ነጥልና አሳየኝ በመጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ጥቅስ ጥቀስና ከስጋው ነጥላ አሳየኝ።
ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 መሰረት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ በሚለው ሁሉ በእርሱ ሆነ፣ ከሆነውስ አንዳች እንኳን ያለ እርሱ አልሆነም ተብሎ የተጻፈለት ስለሆነ በመለኮቱ መለኮተ ባህሪ ያለው እንደ አብ እኔ ብሎ መናገር የሚችል እርሱ
ስጋን ከመንሳቱ በፊት ነው በኋላ እሱ?
ይሄ ስጋን ከመንሳቱ በፊት።
ኢየሱስ የተባለው ስጋን ሲነሳ ነው አይደለም?
አዎ፣ ኢየሱስ የሰው ስም ነው። ስጋን ሲነሳ ሲወለድ ኢየሱስ ተባለ፣ ሰው ሆነ።
እሺ፣ ስለዚህ ለኢየሱስ ሰግዳለሁ ስትል ሰው ከሆነ በኋላ ላለው ማለት ነው አይደል?
ይሄ ሰው አምላክም ነው አልኩህ እኮ። ይሄ ሰው ሆኖ በምድር የተመላለሰው ሰው ብቻ
እኔ ምንድን ነው አይደለም ኢየሱስ ለተባለው ለእርሱ ከተወለደ በኋላ ወይንም ደግሞ ትወልጃለሽ ስሙንም ኢየሱስ ትይዋለሽ ብሎ መልአኩ ያበሰራት፣ መልአኩ ቅዱስ ገብርኤል ያበሰራት ነውና ለእርሱ እሰግዳለሁ ስትል፣ ለኢየሱስ እሰግዳለሁ ስትል ከተዋህዶ በኋላ ላለው ለእርሱ እሰግዳለሁ እያልክ ነው። እንዲህ እያልክ ከሆነ የጠቀስክልኝ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለው 1 ጀምሮ ያለው ከተዋህዶ በፊት ያለው የቃልን ማንነትና ኑባሬ የሚናገር ነው። እኔ ኢየሱስ ካልከው በኋላ ከስጋው ነጥላ አሳየኝ ነው ያልኩህ መጽሐፍ ቅዱስ ላይ።
ከስጋውማ አይነጠልም እኮ፣ ስጋውና መለኮታዊ ባህሪውማ አንድ ላይ ነው ያለው።
በጣም ጥሩ። ካልተነጠለ አምልኮትን ለምንድን ነው ከስጋ የምትነጥለው?
አይ ለስጋው አልከኝ አንተ።
እኔ አላልኩም።
ለስጋው እሰግዳለሁ ስትለኝ ስጋው ከመለኮቱ አይነጠልም።
እንዴ? ለስጋው አልሰግድም አልክ እኮ።
ከነጠልከው ደግሞ ኢየሱስ ሰው ነው የሚሆንብህ።
እኮ አንተ እኮ ነጥለህ ለስጋው አልሰግድም አልክ።
እኔ ለኢየሱስ ስሰግድ ለአምላክነቱ ነው የምሰግደው። ኢየሱስ ፍጹም አምላክ ስለሆነ።
እሺ፣ ለአምላክነቱ ነው የምሰግደው ብለሃል አይደለ?
አዎ።
አምላክነቱ ስትል ከስጋው ነጥለ ነው አይደለም?
ኢየሱስ አምላክ ስለሆነ እኮ ነው። አምላክነቱ ስልህ አምላክ ስለሆነ ነው።
እኔ ምን ስለሆነ ነው እኮ አይደለም የኔ ጥያቄ ወዳጄ። ለአምላክነቱ ሰግዳለሁ ስትል ከስጋው ነጥልሃል ወይስ አልነጠልክም?
ስጋውና አምላክነቱ አይነጣጠሉም።
አሃ፣ ለአምላክነቱ ነው የምሰግደው አልክ እኮ።
እና ለአምላክነቱ ነው የምሰግደው። ኢየሱስ አምላክ ስለሆነ ነው።
ስለዚህ ስጋውን ነጥልሃል ወይስ አልነጠልክም?
Brother፣ ምን አይነት ጥያቄ ነው የምጠይቀኝ?
አማርኛው እና ላወራኸው፣ ቆይ ቆይ አንዴ፣ አማርኛው በጣም ግልጽ የሆነና ላወራኸው ንግግር የቀረበልህ ጥያቄ ነው።
ኢየሱስ አማርኛ እኮ ነው።
ምሰግደው ለአምላክነቱ ነው ስትል ስጋነቱን ነጥለሃል ወይስ አልነጠልክም ነው ጥያቄ። በጣም ግልጽ ነው።
ኢየሱስ ፍጹም አምላክ ነው፣ ፍጹም ሰው ነው።
አልጠየቅኩም።
ተረዳኸኝ?
አልጠየቅኩህም። የጠየቅኩ ለአምላክነቱ ሰግዳለሁ ስትል ስጋነቱን ነጥለሃል ወይስ አልነጠልክም?
ኢየሱስ ሁለት ባህሪ ነው ያለው። አምላካዊ ባህሪ ያለው፣ ሰዋዊ ባህሪ ያለው።
እሱንም አልጠየቅኩም። እኔ የጠየቅኩት
እኔ እሱን ነው የምመልስልህ።
ለአምላክነቱ እሰግዳለሁ ስትል ስጋነቱ ነጥለሃል ወይስ አልነጠልክም?
ይኸውልህ፣ መጽሐፍ ቅዱስ የሚናገረን ኢየሱስ ክርስቶስ ሁለት ባህሪ እንዳለው፣ አምላክ እንደሆነ፣ ከዛም ደግሞ ሰው ሆኖ እንደመጣ ነው።
እሺ፣ የሞተው ማን ነው? የሞተው የትኛው ባህሪ ነው? የሞተው የትኛው ባህሪ ነው?
በሰውነቱ ነው የሞተው።
በሰውነቱ ነው የሞተው እያልክ ያለው ማንን ነው?
አምላክ የሆነው አምላክ ሰው ሆኖ በሰውነቱ ሞተ።
ስለዚህ አምላክ ይሞታል?
አምላክ ሰው ሆኖ ሞተ። አምላክማ እንዴት ይሞታል? አምላክ መለኮት ነው። መለኮት መንፈስ ነው፣ አይሞትም። ያ መለኮት ግን ሰው ሆነ።
እሺ፣ የኔ ጥያቄ ግን ምንድነው እሱ ሁለት ስላልክ ነው፣ ሁለት ባህሪ ስላልክ የትኛው ባህሪ ሞተ አይደል ያልኩ?
ሰው ባህሪ ይሞታል እንዴ? ሰውነቱ ነው የሞተ።
በነገራችን ላይ ኢዮቤ
እሺ፣ በጣም ጥሩ። ሰውነቱ ከሆነ የሞተው ለምንድን ነው ጴጥሮስ በስጋ ሞተ ያለው?
በስጋ ነው የሞተው።
በስጋ ሞተ እያልክ ያለው ማንን ነው?
ኢየሱስ ሰው የሆነው አምላክ።
ኢየሱስ ስጋ ብቻ ነው ወይስ ደግሞ መለኮትም አለው?
መለኮትም አለ።
ስለዚህ ኢየሱስ በስጋ ሞተ ስትል መለኮትም ሞተ እያልክ ነው?
አይ፣ መለኮት አይሞትም።
ስለዚህ በስጋ የሞተው ማን ነው ታዲያ?
ኢየሱስ ከቅድስት ድንግል ማርያም የተወለደው ሰው የሆነው።
ስለዚህ እሱ እንደዛ ከሆነ እኮ ይኸውልህ ስጋ ብቻ ሞተ አይደለም የሚለው፣ ወይም ስጋ ሞተ ሳይሆን የሚለው በስጋ ሞተ ነው የሚለው።
በስጋ ነው የሞተው። በስጋ ነው የሞተው። በመለኮት አልሞተማ። መለኮት ስለማይሞት።
ማ እኮ በስጋ የሞተው ማ?
ሰው የሆነው አምላክ።
ኧረ ቆይ ኢዮቤ፣ እዛው ላይ እዛው መስቀሉ ላይ እንያዘውና ያ የሞተውን ሰውነቱን ታመልከዋለህ?
የሞተውን ሰውነቱን አላመልከውም። መለኮቱን ነው የማመልከው፣ አምላክነቱን።
ቀጥል ኢዮቤ ቀጥል።
ምን አልከኝ አዳምሻ?
የሞተውን ሰውነቱን አላመልከውም ብሏል። ቀጥለው፣ ገና እኔ በደንብ አድርጌ እንትን ያወጣዋል። አንተ ቀጥል። የሞተውን ሰውነቱን አያመልከውም። ቀጥል።
እሺ፣ አንድ በጣም ከባድ ነው። አሁን እንደዚህ አይነት እምነትም አቋምም ወይም የእምነት ምንትን ከሌለ መያዝ አይቻልም። አንድ እዚህ አንድ እዛ እየተባለ ስለሚችል ማለት ነው።
አይ፣ መጽሐፍ ቅዱስን እየጠቀሳችሁ እኮ ካሳመናችሁ ሰው ነኝ እመለሳለሁ። ችግር የለውም። አለማወቅ ኃጢአት አይደለም።
ይኸውልህ ዙ 23
ሰው በደረሰበት ይመላለስ ተብሎ ስለተጻፈ የደረስኩበትን ነው እየነገርኳችሁ ያለሁት።
የመጀመሪያው ደረጃ በጣም ነው የምትጮህ። ለምን እንደሆነ አላውቅም። እግዚአብሔር አምላክ በሚያውቀው እኛ እየጠየቅን ያለ ነው ወይ እንድትረዳ ወይ እንድታስረዳን ነው። ምክንያቱም የተሳሳተ መንገድ ላይ ካለክ እንድትመለስበት፣ ደግሞ አቋም ደግሞ መጽሐፍ ቅዱሳዊ ከሆነ ደግሞ በእርጋታ እንድታስረዳን ነው። አሁን የጠየቅንህ ጥያቄ አስተውለው ከሆነ ያ መስቀል ላይ የተሰቀለውን የሞተው በስጋ ነው ብለህ የተናገርከውን ያ የሞተ ስጋውን ታመልከዋለህ ወይ ነው ጥያቄ የጠየቅንህ። አላመልከውም አልክ። ያንን የሞተ ስጋውን የማታመልክ ከሆነ እንዴት አድርገህ ከመለኮቱ ያንን ስጋ ነጠልከውና የማይመለክ ነው ብለህ decision ሰጠ? መጽሐፍ ቅዱሳዊ ማስረጃ አምጣ ነው ጥያቄያችን።
ዙ ቀጥል።
ኢየሱስ በመለኮት ሙቷል ስትባሉ ቅድም አይ መለኮት አይሞትም አላችሁ። መለኮቱ ካልሞተ የሞተው ስጋው ነው ማለት ነው በሰውነቱ። ደግሞ በመጽሐፍ ቅዱስ ደግሞ የሚመለክ መለኮት ነው እንጂ ስጋ አይመለክ።
ያንተ ትምህርት ያንተን ትምህርት ነው።
ስለዚህ ኢየሱስ ሁለት ባህሪ ያለው ፍጹም ሰው ነው፣ ፍጹም አምላክ ነው። በፍጹም ሰውነቱ በምድር ተመላልሷል። እንደኛ የሆነውን ሁሉ ሆኗል።
ስለዚህ ሳመልከው ኢየሱስ ክርስቶስን በመለኮቱ ነው የማመልከው። ለምን? አምላክ ሰው ሆኖ እንደመጣ ስለተረዳው።
እኮ በመለኮቱ ስትል አልነጠልከው ከስጋው?
አልነጠልኩትም። ለምን ነው የምነጥለው?
እንዴ አንተ ምን አይነት እንዴት ነው ስጋ ስለማይመለክ እኔ ማመልከው በመለኮቱ ነው እያልክ አልነጠልኩም ትላለህ እንዴ?
ቆይ ስማኝ፣ ኢየሱስ ክርስቶስ አምላክ ነው ሰው ነው አይደለም?
እስኪ ድገመው።
ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው አይደለም?
ያ።
አዎ። አሁን በአንተ አረዳድ ወይም አንተ መጽሐፍ ቅዱስ ያስረዳል በምትለው ፍጹም ሰውነቱና ፍጹም አምላክነቱ አይነጣጠልም ብለኛል አይደለም? እንደዛ ብለህ ነው የምታምነው?
አዎ።
Okay። አሁን እኔ አንድ ጥያቄን አንተ ጠይቃለሁ። ኢየሱስ ክርስቶስ በምድር ላይ ሲመላለስ በመለኮቱ የሰራውን ስራ አሳየኝ። አንድ ስራ፣ ይህን ስራ በመለኮቱ ነው የሰራው ብለህ አንድ ስራ ጥቀስልኝ።
ኃጢአት ይቅር ብሏል። ለምሳሌ ኃጢአት ተሰረየችልህ ብሏል። ዙ
እንደዛ ካለ በኋላ ግን መጨረሻ ላይ ምንድን ነው ያለ?
እኔ መጨረሻ ላይ ምን አለ አይደለማ፣ በመለኮቱ ያደረገውን አይደል የጠየከኝ? ይሄ በመለኮቱ ነው በምንድን ነው?
አይ እንደዛ ብሎ በልባቸው እንዳጉረመረሙ ሳቅ ከዛ በኋላ ኢየሱስ የተናገረውን አንብብልኝ።
በምንድን ነው? በምንድን ነው? ና ና ዙ እረፍ። እንደዚህ አይነት አካሄድ አቁም። የጠየከው ጥያቄ በመለኮቱ ምን አድርጓል ነው። ኃጢአት ይቅር ብሏል ስል አዎ ልክ ነህ ወይ ልክ አይደለም የሚለው መልስና ታልፋለህ። ከዛ ምን አለ ብለህ ለማምለጥ አትሞክር። ምን አለ ጋር አልደረስንም። ኃጢአት ይቅር ማለቱ የመለኮቱ ነው ወይስ የስጋው ነው ብለህ ነው አንተ ያመንከው? በል ቀጥል።
የሰው ልጅ ኃጢአትን ይቅር የማለት ስልጣን እንዳለውና ከዛ በኋላ ካጉረመረሙ በኋላ የሰጣቸውን መልስ አንብብልኝና በዛ ጉዳይ ላይ እንወያይ።
ኃጢአትን ይቅር ማለቱ በመለኮቱ ያደረገው ነው ወይንስ ደግሞ በስጋው ያደረገው?
ያ ሰው ኃጢአቱ ይቅር ተብሎለት ነው ወደ ቤቱ የሄደ።
አንተ ኃጢአትን ይቅር ማለቱ በመለኮቱ ነው ወይስ በስጋው? ወደ ቤቱ ሄደ ይለኛል እንዴ?
ወንድሜ ኢየሱስ በምድር ላይ በመለኮትነቱ የሰራው አንዳች ስራ የለም። የሰራው ስራ ሁሉ የተቀባ ስለሆነ ሰው ስለሆነ አሳየኝ።
ኃጢአትን ይቅር ማለቱ የምንድን ነው? ኃጢአት ይቅር ማለቱ የምንድን ነው? ኃጢአት ይቅር ማለቱ የምንድን ነው?
ክፍሉን ስጠኝ ላንብበው። አሳየኝ።
ኃጢአት ይቅር ማለቱ የምንድን ነው?
ክፍሉን አሳየኝና አንብበው ወንድሜ። እኔ mute አደርጋለሁ። ክፍሉን ስጠኝና እናንብበው።
ቆይ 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 ና ና ና ቆይ፣ ኃጢአት ይቅር ብሏል አላለም? ክፍሉን ከፍተዋለሁ። ብሏል አላለም? Mic ን አብራ ወዳጅ። እንዴት ያለት ነገር ነው የምንሰማው?
እንጃ እኔ እንጃ። እስኪ አሳየኝ፣ ክፍሉን ስጠኝ።
Okay፣ ኃጢአት ይቅር ማለቱን አላነበብክም ወይ አታውቅም?
አሳየኝ ክፍሉን፣ ረሳሁት። አሳየኝ፣ ስጠኝ ክፍሉን፣ መረጃውን ማስረጃውን ስጠኝና ገልጬ
እሺ አንዴ ታገስ፣ ከፍቼ ያሳያለሁ።
ቅዱስ ይዣለሁ።
እሺ።
ረሳሁት ግን አትበል፣ አትዋሽ። ማለት ታውቀዋለህ ግን ተጣምሜ ነው በል። ተጣመህ ነው ያለኸው አንተ አሁን ለመረዳትም አይደለም የምትፈልገው። እሺ ለማንኛውም መጽሐፍ ቅዱስ ያለው ሰው እስቲ እዩ አለ
አለው ልክፈትልህ።
አዎ፣ ከአንዱ ከእግዚአብሔር በቀር ኃጢአትን ይቅር ማለት የሚችል አለን የሚለውን እሱን search አድርገው ነው።
Okay እሺ።
በነገራችን ላይ ኤፊ አሁን ዙ 23 ላነሳው ጥያቄ እነ ዮባ ማስረጃ እስከሚያወጡለት ድረስ ፈያታዊ ዘየማን በመንግስት በመጣ ጊዜ አስበኝ ሲለው ዛሬ ከኔ ጋር በመንግስቴ ትኖራለህ ብሎ የተናገረው ሰው ነው ወይንስ አምላክ ነው? ዙ 23 እስከሚከፍቱልህ mute ላይ
ስላመነበት ነው የመጣበትም።
አላልኩም።
በእኔ ብታምኑ የዘላለም ሕይወት ይኖራቸዋል ብሎም ተናግሯል።
የጠየቅኩ No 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 የጠየቅኩ በመንግስት አስበኝ ሲለው ዛሬ በመንግስቴ ከኔ ጋር ትሆናለህ ብሎ የተናገረው ሰው ነው አምላክ ነው ነው? በአንተ አረዳድ
ሰው ነው ሰው ነው።
የሰው መንግስት የት ነው ያለችው?
እሱን እኮ ላሳይህ፣ ጠብቀኝ።
No፣ የሰው መንግስት የት ነው ያለው?
በኢየሱስ ስላመነ ዛሬ በመንግስቴ ከኔ ጋር ትኖራለህ አለው።
አላልኩም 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 አላልኩህም። የሰው መንግስት ናት ካልከኝ ያ መንግስት የሰው የት ነው ያለው ንገረኝ። ያ የሰው መንግስት የተባለው አምላክ አይደለም።
ዛሬ በመንግስቴ ዛሬ በመንግስቴ ዛሬ በመንግስቴ ከኔ ጋር ትኖራለህ ያለው ሰው ሰው ብቻ አይደለም፣ ዘላለማዊ አምላክም ነው።
በምድር በምድር ላይ ይኸውልህ ስለዚህ ያንን በመለኮትነቱ ነው ያንን መንግስት የሰጠው፣ ስለ ሰውነቱ ነው የሰጠው? እስኪ ንገረኝ።
ስላመነው።
አላልኩም። የዘላለም መንግስቱን የሚያወርሰው መለኮት ነው ሰው ነው ነው አሁን ጥያቄ። በምድር ላይ ሲመላለስ በመለኮቱ አንድም ነገር አላደረገም ስላልክ ይህ ስልጣን የመለኮት ስልጣን ነው ወይስ የሰው ስልጣን ነው? ንገረኝ።
ኢየሱስ በእኔ የሚያምን የዘላለም ሕይወት አለው ብሎ ሲናገር በመለኮቱ ነው የተናገረው።
አላልኩም አላልኩም። የዘላለም መንግስት ማውረስ የመለኮት ስልጣን ነው ወይስ የሰዎች ስልጣን ነው?
በእግዚአብሔር ልጅ ያመነ የዘላለም መንግስትን ይወርሳል ተብሎ ተጽፏል።
አላልኩም። የዘላለም መንግስትን ማውረስ የሚችለው አምላክ ነው? የአምላክ ስልጣን ነው ወይስ የሰው ስልጣን ነው?
የአምላክ ስልጣን ነው። ግን ይሄ አምላክ ሰው ሆኖ ወረደ።
አላልኩም። እመን። የዘላለም መንግስት ማውረስ የሚችል ሰው ነው መለኮት ነው?
ስማኝ፣ ኢየሱስ ክርስቶስ በሰው ነው በሰውነቱ ነው ሁሉም ነገር ፈጽሞ የጨረሰው ምድር ላይ፣ በመለኮት ሊሰራ አልመጣም።
አላልኩም። መልሱን ስጠኝ። አላልኩም። የዘላለም መንግስትን ማውረስ የማን ስልጣን ነው ነው ጥያቄ አሁን የጠየኩክ።
የእግዚአብሔር ስልጣን ነው። ይሄ እግዚአብሔር ደግሞ ስጋን ለብሶ ሰው ሆኖ መጣ።
ስለዚህ ያኛው
ስለዚህ በሰውነቱ
ይሄንን ስራ ሲሰጠው ምድር ላይ ነበረ፣ በስጋ ነበረ አልነበረ?
በስጋ ነው።
ስለዚህ በስጋ ከሆነ እንዴት የመለኮትን ስራ ሰራ እሱ? መለኮት ምንም ነገር ምድር ላይ አልሰራም ካልክ ይሄን የመለኮት ስልጣን እንዴት ተቀበለ እሱ?
የመለኮትን ስራ represent ሊያደርግ ነው ስጋን ለብሶ የመጣው።
ሰው እንዴት የመለኮትን ነገር represent ያደርጋል?
ይሄ እኮ ነው ኢየሱስ unique ነው የሚባለው።
አላልኩም።
ለዚህ እኮ ነው ኢየሱስ ብቸኛ ነው የሚባለው ለዚህ ነው።
ይሄ እኮ ነው አትበለኝ። እንዴት?
የእግዚአብሔር የአባቱን ስራ በምድር ላይ ሰርቶ ሰው ሆኖ ሰርቶ አሳየን።
የአባቱ ስራ መለኮታዊ ነው አይደለም?
ያን መለኮታዊ ስራ በስጋው ሰርቶ አሳየን።
ስለዚህ ቅድም ታዲያ ኢዮብን የአንድም ይኸውልህ፣ በቃ ይኸውልህ፣ አሁን ስማ፣ ቅድም ኢዮብን ምን አልከው?
ለዚህ ነው ኃጢአት አልተገኘበትም።
ምንም ነገር ቢሆን በምድር ላይ ሳለ የመለኮትን ነገር አንድ እንኳን አላደረገም አልክ። አሁን ግን ምን አልክ? የአባቱ ስራ የእሱ ስለሆነ መለኮታዊ የሆነ ነገርም በምድር ላይ ሰራ አልከኝ ራስህ። So እነሱ ማስረጃ ራሱ still ማውጣት አይጠበቅባቸው። እንቀጥሉ፣ ኢዮብ ይቀጥል።
ያንን የመለኮት ስራ በስጋው ነው የሰራው፣ በሰውነቱ። ለዛ ነው መቀባት ያስፈለገው።
ስለዚህ የመለኮትን ስራ በስጋው ምድር ላይ ምን አደረገ? ምን አደረገ? እመነው፣ ጨርሰው። ስለዚህ የመለኮትን ስራ በምድር ላይ በስጋው የመለኮትን ስራ በስጋው ምድር ላይ ጨርሰው፣ ቶሎ በል ሰራ።
Mute ነህ።
ይሄ ነው ነጥቡ። ኢዮቤ ቀጥሉ።
እዩ ክፈተው መጽሐፍ ቅዱስ።
እሺ፣ stuck አድርጎብኝ እኮ ነው ከፍቼ ለማሳየት የሚመቸው አለ።
አዎ ያው እዩ ከፍቷል።
እሺ።
ይሄን ነው የፈለክ?
እሺ መለስ ትንሽ በቃ እሱ ላይ ያዘው።
ወይ
ጠፋ።
ይቅርታ።
እነሆ በአልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞ ኃጢአትህ ተሰረየችልህ አለው ይላል። ይህን ያደረገው በስጋው ነው በመለኮቱ? ዙ
ጨርሰውና እንነጋገር።
በመለኮቱ ነው ወይስ በስጋው?
ሁለት ቁጥር ወደ ታች ወርዳ አንብበውና እንነጋገር።
በመለኮቱ ነው ወይስ በስጋው? በመለኮቱ ነው።
ሁለት ቁጥር ወደ ታች ውረድ አንብብና ከዛ እንነጋገር።
በመለኮቱ አይ አልወርድም። በመለኮቱ ነው ወይስ በስጋው? ከፈለገ አንተ ትወርዳለህ። የኔን ጥያቄ መልስና።
እኔም ሁለት ቁጥር ወደ ታች ወርዳ አንብበ አንድ ላይ ካልተነጋገርን አልመልስልህም።
በመለኮቱ ያደረገውን አንድ ነገር አሳየኝ አልከኝ። ኃጢአት ይቅር ብሏል አልኩ። ማስረጃ አልክ። ይኸው እዩ አቀረበልን። ኃጢአት ተሰረየችልህ አለ። በመለኮቱ ነው ወይስ በስጋው ብዬ ስጠይቅ ካልወረድኩ ትላለህ እንደ አንተ።
አይደለም፣ አንድ ቁጥር ብቻ ለምን ታነባለህ? ጨርሰዋ። ሙሉ ሙሉ ሀሳቡን ጨርሰው።
እኔ እኮ በምኑ አደረገው ነው ጥያቄ። ያ ሰውዬ ምን አገኘ አልጠየቅኩም። ይኸው በደንብ አስተውለ እወርድልሃለሁ፣ ችግር የለውም።
No ኢየሱስ የተናገረው ነው።
ግን
እኔ ስለ ሰውየው አይደለም። ኢየሱስ የተናገረውን እንድንረዳ ሁለት ቁጥር ወደ ታች ውረድና አንብበው፣ ከዛ ጠይቀኝ።
እነሆም ከጻፎች አንዱ በልባቸው ትንሽ ከፍ አድርገው፣ እሺ ይህስ ይሳደባል አሉ። ኢየሱስ ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፋት ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? እሺ አሁንም ከፍ
ሂድ አንድ ቁጥር ወደ ታች።
ነገር ግን በምድር ላይ ኃጢአት ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ በዚህ ጊዜ ሽባውን ተነሳ፣ አልጋህን ተሸከምና ወደ ቤት ሂድ አለው ይላል። እሺ በመለኮቱ ወይስ በስጋው? ዙ
ድምጻችሁ እኔ ጋር አይሰማም።
ይሰማል፣ ያንተም ይሰማል፣ የኔም ይሰማል። በመለኮቱ ነው ወይስ በስጋው ኃጢአት ይቅር ያለው? አረ መልስ እባክህ።
ጨርሰው እኮ አልኩ brother።
እኔ ምን ሆነህ ነው አንተ? ጨረስኩት እኮ 6 ድረስ ሄድኩኝ።
አዎ፣ እኔ የምፈልገው 6 እኮ ነው። 6 ነው እኔ የምፈልገው።
አነበብኩት አነበብኩት፣ ጨረስኩት። አሁን ጥያቄ መልስ።
እሺ፣ ኢየሱስ ክርስቶስ ኃጢአት ተሰረዘችልህ አለው።
በምኑ?
ከዛ በኋላ
በስጋው ወይስ በመለኮቱ?
ኢየሱስ አለው አልኩ እኮ።
እንኳን አለ፣ በስጋ ወይስ በመለኮቱ ነው የኔ ጥያቄ።
እዛ ጋር በስጋው በመለኮቱ ተብሎ አልተጻፈም። ኢየሱስ ነው ያለው።
እሺ፣ ቆይ ቆይ፣ በምድር ላይ በመለኮቱ ምንም አላደረገም ያልከው በመለኮቱ አላደረገም የሚል ተጽፏል?
ልነግርህ እኮ ነው። እሱ ልነግርህ መጀመሪያ ይሄን እንግደለውና ከዛ ወደ እኔ ጥያቄ ትመጣለህ።
ተጽፏል ወይ? ተጽፏል ወይ?
እኔ ትጠይቀኛለህ።
ቀድመህ ሞት ምን መግደል ነው? ቆይ አንዴ፣ ተጽፏል ወይ? ጥያቄ።
እሱን አሳይሃለሁ። የት ቦታ እንደተጻፈ አሳይሃለሁ።
እሺ በቃ አሳየኝ፣ ከሱ ጀምርልኝ። እኔ ደግሞ አሁን
አይ ጨርሰው እንጂ ይሄን ሀሳብ ቁጥር 6 ለምን ፈራው?
ቆይ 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 ቆይ።
ቁጥር 6 ለምን እንዳይነሳ ፈለግ?
አንተ ምን ሆነህ ነው? አነበብነው። አንተ
አስረዳኝ። ቁጥር 6ን አስረዳኝ።
ለምን አስረዳሃለሁ? ጥያቄ ጠይቄ ነበር።
በቃ አስረዳኛ።
ቆይ አንዴ አንዴ አንጫጫ፣ አንዴ አንዴ ቆይ።
ኢየሱስ ለዛ በሽተኛ መጫጫ አይደለም። ኢየሱስ ለዛ በሽተኛ የተናገረው ቁጥር 6 ነው ዋናው መፍትሄ ነው።
አንዴ ቆይ። አንዴ አትጩህ፣ ጩህ አታስጩኸኝ በጌታ ስም። ቀስ በል ተረጋጋ፣ እና ደግሞ አዳምጥ። የሆነ ነገር ላይ ስትያዙ እንዲህ እንትን የምትሉት ነገር አለባችሁ። ምን አለከኝ ላስታውስ ከመጀመሪያው እና በጣም ተረጋግተህ ስማኝ። ኢየሱስ በምድር ላይ በመለኮቱ ምንም አላደረገም አልከኝ። ያደረገው ነገር ካለ አንጣ አልከኝ። ለምሳሌ ኃጢአት ይቅር ብለዋል አልኩ። ከዛን እዩ ከፈተልን አነበብ ነው። ይኸው ኃጢአት ተሰረየችልህ ይላል ስል አይ ወደ ታች ውረድ አልከኝ። ወረድን፣ ስድስትንም አንበናል። አንተ አልሰማህም ማለት እኛ አላነበብንም ማለት አይደለም። እሺ ፈራችሁ ምናምን ምናምን ለምትለው ማለት ነው። አንበናል። ከዛን ግን መልሼ ይኸው በመለኮቱ ነው ወይንስ በስጋው ነው ይቅር ያለው ብዬ ጠየቅኩ። አሁን ወደ መልስ ግባ፣ ሌላ ነገር አታውራ። በመለኮቱ ወይስ በስጋው? መልስ አሁን ወንድማችን።
Mute ን ክፈት ወገናችን።
አይ እናንተ 10 ጊዜ mute ባደረጋችሁኝ ሰዓት እኔ በ10 ጊዜ mute አልከፍትም። እንደ ትልቅ ሰው እናውራ፣ እንነጋገር።
ማንም
በቃ ቆይ እኔ አወራለሁ ካለኝ እኔ ቆያለሁ፣ እሱ ያወራል እንጂ 10 mute እያደረግሽኝ እኔ 10 mute አልከፍትም።
እሺ
ኤፌሶን ማናችሁ mute እንዳታደርጉ።
አይ ነው ቤቱ የእናንተ ነው፣ እንዳፈለጋችሁ ማድረግ ትችላላችሁ።
አባታችን እንትን አይጩሁ። እዩ እዚሁ እሱ ውረዱ ወደ ታች ዝቅ ብላችሁ አንብቡ ያለው ክፍል ላይ ክፈተው። ኢዮቤም እዛው ላይ አጠንክሮ ይጠይቋል። እራሱ ያስከፈተው ክፍል ላይ ዝቅ አድርገው አንዴ ስድስትን ሳይሆን ወደ ላይ ከፍ በል 4 ላይ እነሆም ከጸሐፍቶቹ እዚህ 3 ላይ እንየው ኃጢአታችሁ ተሰረየላችኋል ሲል እነሆ ከጸሐፍቶቹ አንዳንዳቸው በልባቸው ይህ ይሳደባል አሉ። ለምንድን ነው እሱ ኃጢአት ይቅር ተብሏል ሲል እነሱ ይሳደባል ያሉት?
አዎ፣ እውነት ነው። ለነሱ ስድብ ነው። ምክንያቱም ኃጢአትን ይቅር የሚል እግዚአብሔር እንደሆነ ያውቃሉ።
ስለዚህ እሱ ኃጢአትን ይቅር ሲል እነሱ በልባቸው ይሄን ሀሳቡ አይደለ?
አዎ፣ ምክንያቱም እግዚአብሔር ሰው ሆኖ መምጣቱን ስላላወቁ።
ስለዚህ ይሄንን ስራ የሰራው ይሄ ስራ የማን ስለሆነ ነው?
የእግዚአብሔር ስራ ግን በሰውነቱ ሰራው።
ስለዚህ መለኮታዊ ስራን ሰርቷል አልሰራም?
ሰው ነው እኮ የሰራው brother። ይሄ መለኮት ሰው ሆነ።
ገባኝ። ሰው ነው። ልክ እንዳንተ ጸሐፍቶቹም ሰው ነው እንዴት ይሄንን ሊያደርግ ቻለ ብለው እግዚአብሔር አምላክን እንዴት ይሳደባል አሉ አይደለ? እዚህ ጋር
አዎ።
ከዛ ወዲያ ደግሞ እሱ ግን ምን አላቸው?
ከዛ ቁጥር 6 ላይ ሂድና
ቆይ ላሳየ ብዙ 23 ችግር የለም። እኔ እናንተ ልንጣላ አይደለም እዚህ የገባ ነው፣ ሰዎች እንዲረዱ ነው። ይህ ስልጣን የሰው ልጅ እንዳለው ለማሳየት የሰው ልጅ ተብሎ የተጠራው ክርስቶስ መሆኑን ለማሳየት ከፍ አድርገው 6 ላይ ሂድ። ምን አለ ከዛ ወዲያ? ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው አታውቁም አላቸው አላለ? ዙ 23
ወይ
ለሰው ልጅ ስልጣን እንዳለው አታውቁም አለ አላለም ክርስቶስ?
ነገር ግን በምድር ላይ ኃጢአትን ሊያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ ብሎ ተናገረ። እሺ።
ጥሩ። ስለዚህ ይሄ ስልጣን የማን ስልጣን ነው?
የእግዚአብሔር ስልጣን። ከዛ እግዚአብሔር ሰው ሆኖ መጥቶ ይሄ የሰው ልጅ የተባለው ፍጹም አምላክ ፍጹም ሰው የምንለው ኢየሱስ ክርስቶስ ማለት ነው።
ስለዚህ የሰዎችን ኃጢአት ይቅር ማለት የሚችለው ሰው ሳይሆን አምላክ ነው አይደለ?
አዎ፣ ግን እዚህ ጋር ይቅር ብሎታል ወይ ነው።
ይኸው እኮ ስላለ እኮ ነው እያበዱ ያሉት ፈሪሳውያኖች።
አዎ፣ ግን እስኪ ቁጥር 6 ላይ፣ ወደ ቁጥር 6 ላይ ሂድና የጌታ ኢየሱስ ክርስቶስ ንግግር ጨርሰው።
ይኸው እኮ 6 እኮ ነው። ይኸው እኮ 6 ነው።
እዛው ላይ እኮ ተሰረየልህ እኮ ይለዋል እኮ።
አዳ አይልም፣ አይልም እንደዛ።
ይላል ይላል እንዴ።
ቆይ ቆይ፣ ችግር የለውም።
ቆይ
የት ነው? ማቴዎስ 9 ነው ዮሐንስ 9 ነው? ማቴዎስ 9?
ያው 5 ላይ
No, ማቴዎስ 9 ነው ዮሐንስ 9 ምዕራፍ?
ይኸው።
ማቴዎስ 9 አይደል? ማቴዎስ 9፣ እሺ። ማቴዎስ
So ዙ 23፣ እሺ፣ ይኸውልህ ዙ 23 ወንድማችን።
ከዛ ቆይ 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 ልጨርስ፣ ሀሳቤ ልንገር። ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማንኛቸው ይቀላል ብሎ ጠየቃቸው።
እኔ
ይሄ የሚጠይቀው ኢየሱስ
የትኛው ቀለላቸው? ለነሱ የትኛው ቀላል ሆነላቸው?
ቆይ አልተመለሰም። ግን ከመጀመሪያ አልተመለሰም እኮ እዚህ ጋር እንደዚህ ተብሎ ነው የተጠየቀው።
So የትኛው የቀለላቸው ይመስላል?
ከዛ ነገር ግን ቆይ ቆይ፣ ነገር ግን በምድር ላይ ለእነሱማ ኃጢአት ተሰረዘችልህ የሚለው ከብዷቸዋል። እሱማ ግልጽ ነው።
እሺ።
ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ አለና በዚህን ጊዜ ኢየሱስ ኃጢአት ተሰረዘችልህ የሚለውን ተወውና ምን አለው? ተነሳና አልጋህን ተሸክመህ ወደ ቤት ሂድ አለው።
ይሄንን ማንም ማድረግ ስለማይችል አየኸው፣ ይህ ሰውዬ ብዙ ዘመናት ቁጭ ብሎ ስለነበረ በአይኖቹ የሚታይ ክብርን ለማሳየት ተነሳና አልጋህን ተሸከም አለው።
እኔ ስለ እኔ ስለ ሰውየው አይደለም። እኔ አሁን ስለ ሰውየው አይደለም፣ ስለ ኢየሱስ ንግግር ነው። ኢየሱስ መጨረሻ ላይ ቁጥር 6
ተወውና የሚለው የቱ ጋ ነው? ቆይ፣ ተወውና የሚለው የቱ ጋ ነው? ከላይ ኃጢአት ተሰረየችልህ የሚለውን ተወውና አልጋን ተሸከም አለው አልክ። ተወው የሚለው የቱ ጋ ነው ያለው?
እሺ።
እሺ ምንድን ነው? ቀጥል። ተወው የሚለውን አሳየኝ።
ይኸውልህ ይሄን ሽባ ኢየሱስ እምነታቸውን አይቶ ኃጢአት ተሰረዘችልህ አለው። በዚህ ጊዜ ጻፎች በልባቸው ይህስ ይሳደባል አሉ። ከአንዱ ከእግዚአብሔር በቀር ማነው ኃጢአትን የሚያስተሰርይ? ይሄማ ስድብ ነው አሉ። ኢየሱስ ደግሞ በልባቸው ይህንን እንዳጉረመረሙ አወቀና ስለምን በልባቸው ክፉ ታስባላችሁ ብሎ ምን አላቸው? ኃጢአት ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል አለው። ይህም ብሎ የሚጠይቃቸው ኢየሱስ ለፈሪሳውያን ለጻፎች ነው አይደል? ነገር ግን አለና ኢየሱስ በምድር ላይ ለሰው ልጅ ኃጢአትን ያስተሰርይ ዘንድ እንድታውቁ ብሎ ነገራቸው። እኔ ኃጢአትንም የማስተሰረይ ስልጣን አለኝ ብሎ ነገራቸው። ከዛ በኋላ
ተወው የሚለው የት አለ ነው የኔ ጥያቄ እኮ። ኧረ እባክህ እንደው ስለፈጠረ ተወው የሚለው የት አለ ነው እኮ የኔ ጥያቄ። ደግማ
በሁለተኛው ደመደመዋ።
የቱ ጋ ነው በሁለተኛው ደመደመውና የላይኛውን ተወው የሚለው?
ይኸውልህ መጀመሪያ ኢየሱስ ኃጢአት ተሰረየችልህ ከማለት ወይስ ተነሳና አልጋህን ተሸክመህ ሂድ ከማለት ብሎ ሁለት ነገር አቀረበላቸው።
ቆይ ዙ አንዴ ተወው የሚል ቃል አለ ወይስ የለም?
እሱን ላሳየህ እንዴት እንደተወው። ኢየሱስ
ተወው የሚል ቃል አለ ወይስ የለም?
ቁጥር 5ን አንብብልኝና ሁለት ምርጫ ሰጣቸዋል።
ተወው የሚል ቃል አለ ወይስ የለም?
አንተ ቃሉን ነው የምትጠብቀው ወይስ ሀሳቡን ነው ማግኘት የምትፈልገው?
አዎ ቃሉን ቃሉን መጀመሪያ ችግር የለውም።
መጽሐፍ ቅዱስ በቃል ብቻ በሀሳብ ነው የሚተረጎመው። ሀሳቡን ያዘው።
መጀመሪያ ቃሉ አለ ወይስ የለም? አለ ወይስ የለም? ቃሉ
የመጽሐፍ ቅዱሱን ሀሳብ ያዘው መጀመሪያ ምን ለማለት ፈልጎ ነው ብለህ
ቃሉ አለ ወይስ የለም? መጀመሪያ ችግር የለውም። ሀሳቡ ጋር እንሄዳለን። መጀመሪያ ቃሉ አለ ወይስ የለም?
ሀሳቡ አለ። ሀሳቡን ያዘው መጀመሪያ።
ቃሉ ግን አለ ወይስ የለም? ቃሉ አለ ወይስ የለም?
ቃሉ መኖር አለመኖሩ አይደለም እኔ እናንተን የሚያናገረኝ ሀሳቡ ምንድን ነው?
ችግር የለውም። እኔ የፈለግኩት አሁን ዙ በመድኃኒዓለም አንዴ ቆይ አንዴ ስለፈጠረ አታጮጮ፣ አጭር መልስ መልስልኝ።
ቁጥር 5 ላይ
ሀሳቡ አለ ብለሃል፣ ችግር የለውም። ሀሳቡ ላይ እናወራለን። ቃሉ አለ ወይስ የለም?
እኔ ሀሳቡ ላይ ነው ማውራት የምፈልገው።
ቃሉ አለ ወይስ የለም?
እኔ ሀሳቡ ላይ ነው ማውራት የምፈልገው።
አለ ወይስ የለም? ቃሉ
እኔ ቁጥር 5 ላይ ያለውን ሀሳብ ይዤ ነው በዛ ላይ ነው ማውራት የምፈልገው።
ቃሉ አለ። ቆይ ቆይ አንዴ፣ በውሸትና በእግዚአብሔር ቃል ላይ እንዲህ በማመፅ አይሆንም።
እኔ አላመስኩም brother።
ተማምነን አንዴ አትጩህ፣ አትጩህ።
ማቴዎስ 9:5 ላይ ያለውን ሁለት ምርጫ ይዤ ነው የምነግርህ ሀሳቡን።
አንዴ ቆይ አትጩህ።
እሺ።
አንዴ አንዴ አንዴ፣ ቃሉ አለ ወይስ የለም ስል አለ ወይ የለም ትለኝና ሀሳቡ ግን ብለህ መቀጠል ትችላለህ። አሁን እኔ ጥያቄ ቃሉ አለ ወይስ የለም?
እኔ በሀሳቡ ላይ ነው የማወራ፣ በቃሉ ላይ አላወራም።
ቃሉ አለ ወይስ የለም? ለመጨረሻ ጊዜ ነው የምጠይቅህ።
ወንድሜ እኔ በሀሳቡ ላይ ነው የማወራው። ቃሉ መኖር አለመኖሩ ለእኔ ችግር የለውም። ሀሳቡን ከያዝኩት የእግዚአብሔር ቃል ሀሳቡ በቂ ነው።
ለእኔ ችግር አለው። ቃሉን ማወቅ ማግኘት ፈልጋለሁ። ቃሉ አለ ወይስ የለም?
ግዴታ ወተት ነጭ ነው ተብሎ መጽሐፍ ቅዱስ ላይ አትጠብቅ። ሀሳቡን ያዘው።
ስለ ወተት እየተወያየን አይደለም። ስለ ወተት እየተወያየን አይደለም።
ምሳሌውን
ቃሉ አለ ወይስ የለም?
ጠማማነታችሁን በዚህ ታያለህ። ችግር የለም።
ቶ እኔ ራሴን ወክዬ ነው የመጣው brother።
ቆይ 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 Mute አድርግ።
እኔ ራሴን ወክዬ ነው የመጣው።
Mute አድርግ። ቁጥር 2 ላይ እንደዚህ ይላል።
ቁጥር 5፣ ቁጥር 5።
አዳምጥ። አንተ ነህ የምታዘኝ። እነሆ በአልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየልህ፣ እሺ ይቅርታ፣ አንተ ልጅ አይዞ ኃጢአትህ ተሰረየችልህ አለው ይላል። በዚህ ጊዜ ተሰርዮለታል ወይስ አልተሰረየለትም? መልስ።
አለው እንጂ ኃጢአቱ ተሰረዘለት ተብሎ አልተጻፈም። ቁጥር 5 ላይ እና ቁጥር 6 ላይ ግን
ተሰረየልህ ያለው ቆይ አንዴ አንዴ ቆይ፣ ተሰረየልህ ያለው ውሸቱን ነው?
ውሸቱን አይደለም። ኢየሱስ አይዋሽም።
ስለዚህ ተሰረየለት ነው ተሰረየልህ የተባለው ወይስ ሳይሰረየለት ነው ተሰረየልህ የተባለው?
አይደለም። ኢየሱስ ባገኘው አጋጣሚ ሁሉ እግዚአብሔር ሰው ሆኖ እንደመጣ ይናገራል። ዮሐንስ ወንጌል ምዕራፍ 8 ምዕራፍ 8 ቁጥር 56 ላይ ከአብርሃም በፊት ነበርኩ ሲላቸው ከዚህ ቃል ጋር ይያያዛል።
ስለዚህ ቆይ አንዴ ቆይ አንዴ ሌላ ቦታ አትሂድ። አንዴ ቆይ አንዴ ይሄ እንደዚህ ስለማትሰማና ዝም ብለህ ስለምትጮህ እኮ ነው።
ኧረ እዚሁ ከታችም ሰዎች አሉ። ዝም ብለህ አውቶማቲክ አተኩስና እየሰማ ተወያይ።
ከዛ
እሺ፣ እውነት በጣም ይሰለቻል ከታች ላሉትም።
ያው እንዲህ ትጮሃለህ፣ ከዛን mute አረጋችሁ ምናምን ብለህ ደግሞ ትከሳለህ። ተው በእናትህ በጌታ ተረጋጋ፣ ቀስ በል። ከዛ በኋላ ሀሳብን በተረጋጋ መልኩ ለማስረዳት ሞክር። አትጩ። አብሮ የሚወያየውን ሰው ደግሞ ስማ። ብቻህን ማውራት ይሄ እውቀትም ምንም አይደለም። የእኔ ጥያቄ ኢየሱስ ኃጢአትህ ተሰረየችልህ ባለው ጊዜ ተሰርዮለታል ወይስ አልተሰረየለትም ነው። አዎ ተሰርዮለታል ወይ አልተሰረየለትም ነው መልሱ። አንተ ሌላ ነው የምታወራው። በዛ ላይ ጩኸት። ተረጋጋ። Mute የምትደረገው በራስህ ጩኸት ነው ስለማትሰማ። እሺ። ስለዚህ ለክስ እንዳትሮጥ። ጥያቄ ከተረዳህ እመልሳለሁ ብለህ ቀጥል። ካልተረዳህ ደግመህ ጠይቀኝ ማለት ትችላለህ። እሺ። ኢየሱስ ኃጢአትህ ተሰረየችልህ ያለው ተሰርዮለት ነው ወይንስ ሳይሰረይለት? መልስ አሁን።
የኔ አምላክ ኢየሱስ ክርስቶስ አይዋሽም። ግን አንተን የምጠይቅህ ተሰርዮለታል የሚል ጽሑፍ አሳየኝ እዛው ክፍል ላይ።
ተሰረየችልህ ያለው ተሳስቶ ነው ወይስ ሳይሳሳት? ወዳጄ?
የኔ አምላክ አይሳሳትም፣ ግን ተሰረዘለት፣ ኃጢአቱ ተሰረዘለት የሚል ጽሑፍ አሳየኝ።
ስለዚህ ተሰረየልህ ማለት ምን ማለት ነው?
አሳየኝ ተሰረዘለት የሚል።
ይኸው ተሰረየልህ ተሰረየልህ ተሰረዘ ለምን ትላለህ?
ኢየሱስ እንደዛ ሲለው ተሰረዘለት።
ተሰረየ የሚል ቃል እያለ።
ቁጥር 5 ታዲያ ለምን አልጋህን ተነሳ ያዝና ተመለስ ሂድ አለው?
ምክንያቱም ሽባ ነዋ። አልጋውን ተሸክሞ መሄድም አለበት።
ቁጥር 4 ላይ ለምን ምርጫ ሰጣቸው? አልጋህን ተሸክመህ ሂድ ማለት ነው የሚቀለው ወይንስ ኃጢአት ተሰረዘልችልህ ብሎ ሁለት ምርጫ ኢየሱስ ለምን ሰጣቸው?
ለነሱ እሺ አሁን በደንብ አድርጋችሁ ስሙ። ኢየሱስን እንደማያምኑና ኢየሱስን እንደሚክዱ ተመልከቱ። ኢየሱስ እንዲህ አለ። Mute አድርገው አንዴ፣ የሚጮህ ድምፅ ስላለ አንተ ጋር።
Okay እሺ።
እዩ፣ በደንብ ተመልከቱ። ኢየሱስን ምን ያህል እንደሚክዱት ማሳያ ነው። ለዚህ ነው ኢየሱሳቸውን በስም አንጠልጥለው ግን ደግሞ የነሱ ኢየሱስ ሐዋርያት ያልሰበኩት ሐሰተኛው ነው የምንለው ለዚህ ነው። ምን አለ ኢየሱስ? እነሆም በአልጋ Mute አድርግ፣ mute አድርግ፣ Mute አድርግ፣ Mute አድርግ፣ በተራ ታወራለህ።
ሐዋርያት ያልሰበኩት ሐሰተኛ ለምን mute ላድርግ? ስም እያጠ ስም አታጥፋ።
ጫጫታውንም ችለን
ለምን ሀሜት ሀሜት ብቻ ለምን ታወራለህ? ያላልኩ እኔን በሚመለከት
እሺ በቃ እሺ በቃ እሺ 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 አንተ እሺ እሺ ቆይ ላውራ አሁን።
እኔን በሚመለከት አውራ። ይኸውልህ አሁን እያወራን ያለ ነው እኔ እናንተ ነን።
እሺ
እኔን ወክዬ ነው የገባው እንጂ ጴንጤዎችን ወክዬ አልገባው። ስለዚህ እነሱ እንደዚህ ነው የሚሉት ብለህ አታውራ።
እሺ ጴንጤን ማንም መወከል አይችልም።
ለምን ስም ታጠፋለህ? እኔ mute አድርጌ እሰማሃለሁ።
እሺ እሺ እሺ
ከእኔ ጋር ብቻ አውራ። እኔ ማን የትኛውንም ጴንጤ ወክዬ አልመጣሁም።
እሺ እሺ ይቅርታ
ስለዚህ ስም አታጥፋ ለማለት ነው።
ኧረ ዙ ዙ ዙ አታድርቀን፣ ጸጥ በልና ስማው፣ እሱ ይጨርስ።
እሺ ይቅርታ ይቅርታ
ገባ? እኛ ጴንጤዎች council ኡም አልወከላቸውም። ቀጥል እዮባ።
ይቅርታ። አይ እኔ ተሳስቼ ነው ተረድቻለሁ። ልክ ነህ ዙ፣ ተሳስቻለሁ። ምክንያቱም ጴንጤን መወከል የሚችል ማንም የለም። ሁሉም እንደራሱ የፈለገውን ማመን ስለሚችል ተወካይም የለውም። የጴንጤ እምነት ብሎ ማውራት ራሱ አይቻልም። የጴንጤዎች ብዙ እምነት ተብሎ ነው የሚወራው እና ዛሬ ቆይ ቆይ አንዴ ቆይ ቆይ እኔ እየመለስኩ ነው።
አንተ ኦርቶዶክስን ወክለህ ነው የመጣኸው እዚህ? ቆይ ቆይ፣ አይ ጥያቄ አለኝ። ኦርቶዶክስን ወክለህ ነው የመጣኸው?
አሁን ለምን ጠያቂ ትሆናለህ?
ኦርቶዶክስን ወክለህ ነው ወይ የመጣኸው?
እሺ መልስልኝ።
መልስልኝ።
Mute አድርግልኝና Mute አድርግና መልሳለሁ።
ኦርቶዶክስን ወክለህ ነው የመጣኸው አንተ እዚህ ቤት?
ምን እየሆንክ ነው? ያንተን የሳህንህን አሁን ደግሞ የስልክህን ጫጫታ ሁሉ ችለን እየሰማን ደግሞ ትጮብኛለህ እንዴ? ተረጋጋ፣ አታስፈራረኝ። እሺ ተሳስቻለሁ፣ ይቅርታ። በቃ አትወክልም አንተ፣ ማንም አይወክላችሁም። እሱን ተረዳን። ወደ መልሱ እንግባ። ኢየሱስ እንዲህ አለ፣ አስቀድሞ ግን አልጋ ላይ ሽባ ሆኖ የተኛ ሰው ነበረ። ኢየሱስ እንዲህ አለው፣ እምነታቸውን አየና ያመጡትን ሰዎች ማለት ነው። እምነታቸውን አይቶ ሽባውን አለው፣ ምን አለው? ሽባውን አንተ ልጅ አይዞ ኃጢአትህ ተሰረየችልህ አለው ይላል። ወንድማችን ምን እያለ ነው? ኢየሱስ ኃጢአትህ ተሰረየችልህ ቢለውም ግን አልተሰረየም። ኢየሱስን መካድ ያልኩት ለዚህ ነው። ኢየሱስን አያምኑትም ያልኩት ለዚህ ነው። ይኸው ኢየሱስ ተሰረየችልህ አለው። እኔ ተሰረየችልህ ሲለው ኢየሱስ አልሰረይክለትም እኮ አልለውም። Mute አድርጎ ልጨርስ እባክህ ስለፈጠረ
አላልኩም አላልኩም አላልኩም። ለምን
ሰዓት ይሰጥሃል ዙ።
ተው ተሰረየችልህ ብሏል። ስለ አይ አላለም። እንደዛ ካለው ከተሰረየለት ለምን 5 ላይ እንዲህ ያለው እያልክ አልነበር እንዴ? እኔ እኮ ያንተን ስህተት እኔ ስደግመው ወይም እኔ ሳወራው ነው እንዴ ልክም አልሆነው። ተው። ስለዚህ ኢየሱስ ተሰረየችልህ ሲል እኛ ክርስቲያኖች አዎ ኢየሱስ ኃጢአቱን ይቅር ብሎታል ብለን እናምናለን። ተሰርዮለታል። ከዛ ምን አለ? እነሆም ከጻፎች አንዳንዶች ወይም አንዳንዱ በልባቸው ይህስ ይሳደባል አሉ። ኢየሱስም ሐሳባቸውን አውቆ እንዲህ አለ። ምን አለ? ስለምን በልባችሁ ክፋት ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ በዚያን ጊዜ እንድታውቁ አለና በዚያን ጊዜ ሽባውን ተነሳ አልጋህን ተሸክመ ወደ ቤት ሂድ አለው። ይሄ ሽባ ወይም ይሄ ታሞ የነበረ ሰው ሁለት ነገር ነው ያገኘው። አንደኛ ኃጢአቱ ይቅር ተብሎለታል። መጀመሪያ ነው ቁጥር 2 ላይ ኢየሱስ አንተ ልጅ አይዞ ኃጢአትህ ተሰረየችልህ ያለው። ከዛስ ቁጥር 6 ላይ ደግሞ ምን አለው? ምን አደረገ? አልጋህን ተሸክመ ሂድ አለው። ሽባነቱንም ኃጢአቱን ይቅር ተብሎለት ነው ሰው የሄደው። ከዛን ግን ዙ ምን ይለናል? ኢየሱስ እኮ ኃጢአትህ ተሰረየችልህ ቢለውም አልሰረየለትም፣ ይቅር አላለውም እያለ ነው። እኔ ኢየሱስን አምነዋለሁ ይቅር ብዬዋለሁ ሲለኝ አዎ ብሎታል አልኩኝ። ዙ አያምነውም ይቅር አላለውም እያለኝ ነው። So ይሄ ነው። ቀጥል አሁን።
እሺ thank you። ያላልኩትን ነው በሙሉ እየለጠፍክብኝ ያለሁት። እኔ እንደዛ አላልኩም። እኔ እያልኩት ያለሁት ኢየሱስ ለወንጌል በተናገረባቸው በየትኛውም ሰዓት አጋጣሚውን እየተጠቀመ አምላክ እንደሆነም እየተናገረ የእግዚአብሔር ልጅ እንደሆነም እየተናገረ የመጣበት ክፍል ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 8ን ሄደን ብናነብ አባታቸው አብርሃም ቀኔን አየ አላቸው። ይሄ ማለት ከአብርሃም በፊት ነበርኩ ገና 50 ዓመት ያልሞላ ሲሉት ኧረ እሱ እንዲያውም ቀኔን ያየ ደስም አለው ብሎ ተናገረ። በየትኛውም አጋጣሚ ኢየሱስ ከእግዚአብሔር እንደወጣና እንደመጣ ይናገራል። ይህንንም ክፍል ለመናገር ስለፈለገ ነው ይህንን ሽባ ተነሳና አልጋህን ተሸክመ ሂድ ማለት እየቻለ ኃጢአት ተሰረየችልሃል። ከዛ እነዚህ ጻፎችና ፈሪሳውያን አንጎራጎሩ፣ የልባቸውን አወቀ። የልባቸውን አውቆ ደግሞ ለምን እንዲህ አላችሁ? እንዲህና እንዲህ ከማለት የትኛው ይሻላል?
ጥያቄ ቁጥር 3፣ ጥያቄ ቁጥር 3፣ ጥያቄ ቁጥር 3።
ለምን ትገባብኛለህ? ቢያንስ አንድ ደቂቃ እንኳን አላወራም እንዴ? Mute አድርጌ እኮ 10 ደቂቃ ሰማኋችሁ።
ጥያቄ ቁጥር 3። ዙዬ፣ ጥያቄ ቁጥር 3 እየሰማክ።
Mute አድርጌ ሰምቻችሁ ተናገር ብላችሁኝ አንድ ደቂቃ እንኳን ሳልጨርስ የምትገቡብኝ ከሆነ thank you በጣም ጌታ ይባርካችሁ። ሰላም ሁኑ።
ይቅርታ አንዴ ሳትወጣ ዙ አንዴ አንዴ Sorry Sorry አንዴ Okay Okay አንዴ ብቻ አንዴ ብቻ እኔ ይኸውልህ እኔ አሁን ነው የገባሁት።
ለምን ሳትወጣ እንዴ? ጢባጢቤ የህፃን ነኝ እንዴ? ጢባጢቤ የምትጫወትብኝ? አንድ ደቂቃ አንድ ደቂቃ እንኳን እንድናገር ያልፈቀድክልኝ ለምን እሰማሃለሁ? አልሰማህም፣ እባክህ አልሰማህም።
ዙ አንዴ
ወንድም አለም አሁን ነው የገባሁት።
ወጣ።
በነገራችን ላይ ዙ 23 የመሳሪያ ስም ይዞ እንደዚህ ባይጮህ ይገርም ነበረ። የመለኮትን ስራ ይቅርታ ግን ያለ ፈቃድ ገባሁኝ። እየተሰማው ነው።
አዎ ይሰማል። ና ግባ ዙ።
ይሰማል ወንድማችን፣ ቀጥል።
አዎ ዙ 23 ከታች ሆኖም እየሰማ ከሆነ የመለኮትን ስራ አልሰራም።
ዙን አንዴ ያስገቡት።
እኔ በጣም የሚገርመኝ ነፍስን የመዝራት ስልጣን የስጋ ነው የመለኮት ነው? የሞተን ማስነሳት የመለኮት ስራ አይደለም እንዴ? እ?
ያው የሞተን ማስነሳት የመለኮት ስራ ነው አይደለም ወይ ብትለው ምን ይሰጥሃል መሰለክ? የሚቀጥለው mention
እሱን ነው እንደገና
አይ ምን ያነሳላል መሰለ? አይ እንደዛማ ከሆነ ሐዋርያትም ሌሎችም